አንደኛ መጀመሪያ ያጣሁት አንተን ነው። ሁለተኛ ነገር ደግሞ አፍቅሬ እንኳን ፍጹምን ራሱ ሊረዳኝ ፈቃደኛ አልሆነልኝም። አንተ የነበረኝ አክብሮት፣ ለአንተ የነበረኝ ቦታ ሁሉ አሁን ላይ ቀንሷል። በጣም ቀንሷል ብቻ ሳይሆን ጠፍቷልም።
ለምንድን ነው ስሜት የሁሉ ነገር የሚጠፋው ባንዴ? ሀይሚ፣ እኔ አንቺን በ prank ሰበብ ላጣሽ አልፈልግም። በጣም ብዙ ነገር እኮ አሳልፈናል። ከዚህም የባሰ ግን ምን አስበሽ ነው?
ብሩኬ እኔን ካጣኸኝ እኮ ቆየ።
ክፉህን አልወድም እየየው ገዳ።
ከባድ ስህተት ነው የሰራሁት። ስበቤም ምክንያቴም አሁን ላይ ምንም value የለውም። ህይወቴ ላይ ትልቅ ዋጋ የነበረውን ሰው ነው ያጣሁት ይመስለኛል። እና ለሁላችሁም በጣም ይቅርታሽን። የኔና የሀይሚ ነገር እንደዚህ ይሆናል ብዬ አስቤ አላቅም። ማለት በእንደዚህ አይነት መልኩ ያበቃል ብዬ አስቤ አላቅም ነበር። ብቻ ነው ተፈጥሯል እና በጣም ይቅርታ እሺ፣ ሁላችሁንም በጣም በጣም። እኔ በራሴ መንገድ ሄጄ የራሴን ሰው ነው ያጣሁት እና አመሰግናለሁ። እስካሁን እኔና ሀይሚ ጋር ሆናችሁ በጣም ብዙ audience ነበረን እና ለሁሉም ነገር አመሰግናለሁ። ብቻ ቤተሰብ፣ ሀይሚ ማለት ለእኔ የምር በጣም ትልቅ ቦታ እና ህይወቴ ላይ መስመር እያስያዘችልኝ ብዙ ነገር እያስተካከለችልኝ የነበረ ሰው ናት። እንዲህ በቃ እኔ ህይወት ላይ ትልቅ ኃላፊነት ልክ እንደ ቤተሰቤ፣ እንደ እናቴ፣ እንደ ሁሉም ሰው፣ እንደ ወንድሞቼ ምናምን ማለት ነው እና እንደ እናቴም ሆና እዚህ ከጎን ሆና ብዙ ነገር እያገዘችኝ ነበር እና እንደዚህ አይነትን ሰው ነው ያጣሁት። በምን ስበብ? በ prank ስበብ ገባችሁ አይደል? ያው አንዳንዴ በየራሳችሁ መንገድ ስትሄዱ በጣም መጥፎ ነው እና ሀይሚዬ በጣም ነው የምወድሽ የምር፣ ይህ እንድታውቂ እፈልጋለሁ። እንደዚህ አይነት ነገር ይፈጠራል ብዬ አይደለም እዚህ አይነት ነገር ውስጥ የገባሁት የነበረው፣ ግን በጣም ስህተት ነው የሰራሁት አውቃለሁ። በጣም ይቅርታ ለሱም እና ማለት እንዴ እኔ አንቺን ማጣት አስቤውም አላውቅም እና ላደርገውም የማልፈልገው ነገር ነበር፣ ግን ሆኗል። አንድ ወሰነሻል። ያው ሴት ልጅ ከወሰነች ወሰነች ነው አይደል? አስገድጄ እሷ ማስቆምበት ምንም አይነት አቅሙም የለኝም፣ ምንም የለኝም። ምክንያቱም ከልቧ ነው ያስወጣችኝ አይደል? ብቻ ግን ፈጣሪ ረጅም ጤናና እድሜን ይስጥሽ እና ያሰብሽው ሁሉ ይሳካልሽ። በጣም ብዙ ነገር አስበሽ አቅደሻል። ሁሉም ነገር መንገድ ያዝልሽ፣ ይሳካልሽ ሀይሚዬ። እና ይቅርታ ነገር ነበር አድርጌውም የነበረ ነገር ነበር፣ ግን ያው ከስር ያለው ማለት ነው። እርግጠኛ አይደለሁም በቃ።
እንዳስበው የፍቅር ስሜትም እንዲሰማኝ ያደረገው አንደኛ
ቀልድ ነው እንጂ የያዛችሁ ማንም ሰው እኮ ወድሻለሁ አፈቅርሻለሁ የሚለው እኮ በቀልድ ራሱ አለ። አንቺ ሕፃን ልጅ አይደለሽም በአንዴ ልብሽን የምትሰጪ ማለት ነው። ደግሞ እንዴት ይመጣል? እኔ እንጃ አይመጣም እንጂ የማይደረግ ነገር ነው ሀይሚ እዚህ ጋ ያደረገችው። ብሩኬ ደግሞ አፍቅርሻለሁ ወድሻለሁ ያለው ነገር እኮ እኔ አንድ ቀን ከቃሉ ሲወጣ አላየሁትምበትም። አንደኛ ነገር ደግሞ ዛሬ ያየሁበት ቦታ ላይ መጨረሻ ላይም እንደምስቅ ነገር ነው የሆነ። በቃ እኔ እንጃ የተጣሉ ሰው ከልባቸው የሚፈቃቅሩ ሰው ለነገ ብሎ የተሳሰቡ ሰዎች ግን እንዴት ነው እንደዚህ ተለያይቶ ዝም ብሎ ማለት በዚህ ልክ በዚህ በትንሿ ነገር እንዴት ነው የምንለያዩት? እውነት ነው። በዚህ ልክ እንዴት በዚች በተልካሻ ነገር እንዴት ይለያያሉ? እኔ ቢሆን አልችልም። እንዴት የሚወደው ሰው እኮ ነው ያጣሁት። እንዴት እንጃ አላውቅም ምለው ነገር ነው ጠፋብኝ። ብቻ አንድ ሆናችሁ እንዴት መጡ ባለሙሉ ተስፋ ነኝ። እንዴት ቤተሰብ ስታስቡ ጉፋን ነው እንዴ? ጉፋን ነው ፍቅር ከመሬት ተነስቶ እንደዚህ የሚይዘው። ቤተሰብ እኔ የሀይሚና የብሩኬ በዚህ ሆኖ ባይቀር ደስተኛ ነኝ። እውነት እኔ እንጃ አላቅም። ሀይሚም ይሄንን ነገር አከረረችው፣ ብሩኬም ደግሞ ሽላ አለ። ይሄ ነገር ማለት ማስተካከል አልቻሉም ሁለታቸውም። እና ሀይሚ ኧረ ተይ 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 ብለናል፣ እውነት አንሰማም ብለሻል። እኔ ከበደኝ ዛሬ እንደው አስጠላኝ እውነት ለመናገር ማለት ነው። እንዴት ነው እስከ መቼ ነው ሰው ሁሉ እያለቀሰ? እውነት አሁን እኔ ቱክቱክ ላይ ዝም ብዬ ስየል ስቅስቅ ብሎ ልጆቹ እያለቀሱ ነው ቁጭ ብሎ ማለት ነው። ይሄ ራሱ እኮ የሰው እንባ ራሱ ጥሩ አይደለም እውነት ለመናገር ማለት ነው። በቃ እኔ በቃኝ ማለት ያንተ ፍቅር ከውስጥ የጠፋ ብዙ ቦታ ያለህ ለአንተ ያለሁ ጊዜ አሁን የለም እያልሽ ነው። እንዴት ነው በአንዴ ብሩኬን ከልብሽ ማውጣት የቻልሽው? በቃ prank እንደምታደርጊ እናወቃለን፣ ግን ደግሞ ብሩኬን ልታጪ ነው በዚህ በቀልድ ማለት ነው። ብሩኬም ደግሞ ሀይሚ እንደዛ ስትለው በዚህ በቃ እንደዚህ ብቻ ብለ አይኔን እየጠራረክ በቃ ዝም ብለ መለቀቅ የለህም። ለምን ከካሜራ ጀርባ ማውራት አቃታችሁት?
ወይስ ከካሜራ ጀርባ አውርታችሁት እኛም prank ነው እያደረጋችሁ ያላችሁት? ማለት ከካሜራ ጀርባ ማውራትን ለምን አቃታችሁ? እውነቴን ነው። እኔ ምንድን ነው የምትሉት ተመልካቾች? ይሄ እኮ በጣም ከባድ ነው። ብሩኬ ዛሬ የተናገረው ነገር እኔ እንጃ አላቅም። በቃ በጣም ከፋኝ። እስከ ዛሬ ድረስ እወድሻለሁ፣ አፈቅርሻለሁ የምለው ነገር እወድሻለሁ ነው እንጂ የሚያፈቅርሻለሁ የኔ ፍቅር ምናምን የምለው ነገር ከሱ ቃል ሲወጣ አላየሁትም። እንግዲህ ምን እንዳዘጋጀ አላቅም። እንግዲህ ማለት የፍቅር ጥያቄም ይሁን ሌላ surprise ሊያደርግ ቀለበት ሊያደርግለት ይሁን አናቅም። ግን ሀይሚ ብትስተካከልና ቢመች ቢሆንልኝ እኔ ያሰብኩት ነገር ነው፣ ያ ያሰብኩ ሁሉ ከሽፈዋል ከዚህ በኋላ ምናምን ነው አለ። እንግዲህ ይሄንን ነገር ወይ ሀይሚ ሰምታ ነገ ይቅርታ ብላ እንደምትመጣም ባለሙሉ ተስፋ ነኝ። አንቺ እሱን አፍቅረሽ አይደለም እውነት እንዲጋግመሽ እንደዚህ ስትይ ራሱ ቃላቶች ራሱ ያስጠላል፣ እውነት ለመናገር ማለት ነው። ልጁም ጠፋ እንደማንም ከነሱ ጋር የሚሰራው ማለት ነው። እና እውነት ማለት በቃ በቃሽ በቃሽ በቃሽ፣ ያ ጥሎሽ የሄደ ሰው ላይ ተንጠልጥለሽ የሚወድሽን ሰው ደግሞ ትተሽ መሄድ የለብሽም። ሀይሜ ይበቃሻል። በእርግጥ እንደተጎዳሽ እንደ ዝቅ እንዳደረጉሽ እናውቃለን። ቢሆንም ደግሞ ብሩኬ በትልቅ ይቅርታ ሊመጣ ፈልጌዋለሁ ብለዋል። ስለዚህ አንቺ ደግሞ ተቀብለሽ እባክሽ ተቀብለሽ እንደው እኔ እንጃ አላቅም፣ በቃ ወደ ድሮ ሰላማቸው እንድትመለሱ እንፈልጋለን። እኔ የምለው ነገር ነው የጠፋኝ ቤተሰቦች፣ እውነት ለመናገር ማለት ነው። የዛሬ ነገር እኔ አይቼ በቃ ስራን ቅድም በጣም ስራ በዝቶብኝ ነበር የሚገርማችሁ። እና በቃ ያን ስራ ትቼ ቁጭ ብዬ ነው አየሁት። በቃ ስራዬ ነው ብዬ ጉድ እኮ ነው እውነት። በቃ የእናንተ ሰላም ስለምንፈልገው ነው እኛ። ኧረ እባካችሁ ተው፣ ወደ ራሳችሁ ተመለሱት። በቃ ምን ልበለው ምንለው ነገር እኮ ነው የጠፋብን። እኔ ያጣሁት ብዙ ህይወቴን የቀየረች ብዙ ነገር ያሰብኩትን ሴት ናት። እስከ ዛሬ ህይወቴን የቀየረች ሴት ናት ያጣሁትና ብለዋል። በዚህ ሰው ማለት የፈቀራችሁ ፍቅር ማለት ትልቅ ነገር እኮ ነው። እንዴት ነው በአንድ ቀን የሚከሽፍ የሚችለው? እንዴት ነው በአንድ ቀን የሰው ፍቅር ከልባቸው የምታወጡት? እኔ እኮ ይሄ ራሱ ጥያቄ ነው። በአንድ ሳምንት ምንም ቢያደርግኝ ብድም ቢያደርግኝ ያ ሰው ጋራ አብሬ በልቼ ጠጥቼ ስንት ጊዜ አሳልፌ እንዴት በአንድ ቀን በሳምንት ከልቤ መውጣት እችላለሁ? አልችልም። ይሄ prank ነው። ግን በ prank በኩል ደግሞ ብሩኬ ልታስቀይሚ ብሩኬ ያለሽን ቦታም እንዲቀነስብሽ እያደረግሽ ነው አለሽው ሀይሚ። እባክሽ አንቺ ወደ ራስሽ ብትመለሽ ይሻልሻል። በእርግጥ ወንድ ልጅ ስለማመጥ ሳይሆን ሴት ስትለማመጥ አያምርም እውነት ለመናገር ግን ቢሆንም ደግሞ በልክ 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 እንዴ በቃ ወይ አትምጡ እንዴ ለተመልካቾች እኮ ክብር ይኖራቸው እውነት ለመናገር ማለት ነው።